ነው የቆየነው። በደንብ ዘርዝረን አይተነዋል። ምን ማለት እንደሆነ በጥልቀት ነው ያየነው። እምነታችን ይፈተናል። እምነታችን መፈተኑ ጽናትን ያመጣልናል። ያ ደግሞ ጽናት ተደማምሮ እግዚአብሔር በእኛ ያለውን ስራ እንዲጨርስ፣ እኛን ፍጹማን ምሉአን የማድረጉን ስራ፣ ምንም የማይጎድለን የማድረጉን ስራ እንዲጨርስ ያደርጋል። ይሄ እውቀት ደግሞ፣ ይሄንን ማወቅ፣ ይሄን መረዳት ደግሞ በፈተናችን ውስጥ እንድንደሰት ያደርገናል። ምን ማወቅ ላልነው፣ አንደኛ አሁን right now here ጽናትን እንደሚያገኝልን፣ ከዛ ደግሞ ነገና ከነገ ወዲያ በህይወት ጉዟችን ውስጥ ምንም የማይጎድለን ፍጹማንና ምሉአን እንድንሆን ማድረጉን፣ ሶስተኛ ደግሞ ጌታ በሚመጣበት ጊዜ የሰጠንን ተስፋ፣ እርሱም ደግሞ የህይወትን አክሊል እንደሚያጎናጽፈን፣ እነዚህን ነገሮች ማወቃችን ሙሉ ደስታ፣ በፈተናዎቻችን ውስጥ ሙሉ ደስታ እንድንደሰት ያደርገናል። እዚህ ጋር አንድ ነገር ላነሳላችሁ ፈልጋለሁ፣ አሁንም ከዚህ ክፍል ሳንወጣ። ያም ምንድን ነው? እኔና እናንተ እስከዛሬ ድረስ የተማርነው ወይም በብዙ የሰማነው፣ ለማሰብም ደግሞ በጣም የሚቀለን ነገር እምነትን በተመለከተ በእኔ ላይ የሚሆነውን ክፉ ነገር ሁሉ የሚያደርገው ሰይጣን ነው። በእኔ ላይ ለእኔ ደግሞ የሚሆነውን መልካም ነገር ሁሉ የሚያደርገው እግዚአብሔር ነው የሚል እምነት ነው ያለን። ይሄን ራሳችሁን በደንብ ጠይቁት፣ በደንብ ጠይቁት ራሳችሁን። እንዴት ነው የምታምኑት? ብዙዎች እንደዚህ ነው የሚያምኑት። ያዕቆብ የሚለውን የእምነት አይነት ቅድም እንዳልኳችሁ በአይሁድ አውድ ውስጥ ወይም context ውስጥ ስንመለከተው በእግዚአብሔር ሉዓላዊነት ላይ ያተኮረ እምነት ነው ያላቸው አይሁዶች። ትክክለኛው መጽሐፍ ቅዱሳዊ እምነት ደግሞ እሱ ነው። ምን ማለት ነው? The sovereignty of God. The sovereignty of God በጣም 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 ትልቅ ስፍራ የሚሰጡት ነው። መጽሐፍ ቅዱሳችን ከዘፍጥረት 1 ጀምሮ እስከ ራእይ 22 ድረስ ወገኖቼ የሚነግረን ይሄንን ነው። The sovereignty of God፣ የእግዚአብሔር ሉዓላዊነት ምን ማለት ነው? ይሄ ምንም እንኳ የሰው ድርሻ ወይም ሰብአዊ ድርሻ የምንለው ቢኖርም፣ ምንም እንኳን የሰይጣን ክፋት፣ ተንኮል የምንለው ቢኖርም፣ ነገር ግን በእኔ ህይወት ላይ የሚሆነው ነገር የእግዚአብሔር ሉዓላዊ ውሳኔ ነው የሚል እምነት ማመን ማለት ነው። ይሄ በጣም ትልቁ ችግራችን ይመስለኛል። አሁን ፊት ለፊታችሁ ስላልሆንኩኝ፣ በአካል ጥያቄና መልስ ማድረግ ስለማንችል የእያንዳንዳችሁን አስተሳሰብ አላውቅም። ግን አንድ ነገር ልላችሁ የምፈልገው ብዙዎቻችን የምናምነው ግን ጥሩ ጥሩ ነገሮች ሲሆኑልኝ ከእግዚአብሔር ነው፣ መጥፎ መጥፎ ነገሮች ሲሆኑብኝ ከሰይጣን ነው ብለን እናምናለን። ሁለት ነገሮች ጥያቄዎች እዚህ ጋር ላንሳ። አንደኛ፣ ጥሩ ያልሽውን ጥሩ መሆኑን የነገረሽ ማን ነው? ጥሩ ጥሩ ነገሮች ሲሆኑልኝ ብለናል። መልካም መልካም ነገሮች ሲሆኑልኝ ብለናል። ከእግዚአብሔር ነው። Okay, who told you? ማን ነገረሽ? ማን ነገረ?
ይሄ ጥያቄ ትክክለኛ ጥያቄ ነው። ምክንያቱም እግዚአብሔር አዳምንም ያለው ይሄንን ነው። በኤደን ገነት ካለው ዛፍ ፍሬ በላሁ፣ ራቁቴንም ሆንኩ። አንተ የሰጠኸኝ ሴት ሰጠችኝና ከኤደን ገነት ካለው መልካምና ክፉን ከሚያሳውቀው ዛፍ ፍሬ በላሁ፣ ራቁቴንም ሆንኩ፣ ፈራሁ፣ ስለዚህም ተሸሸኩ አለ። እግዚአብሔር አንድ ጥያቄ ነው የጠየቀው። ራቁትህን መሆንህን ማን ነገረህ? በጣም በጣም የሚገርመኝ ጥያቄ ነው። ሄዳችሁ ልታዩ ትችላላችሁ። Who told you? ማን ራቁትህን ነህ ብሎ የነገረህ? እግዚአብሔርም አለው ራቁትህን እንደሆንህ ማን ነገረህ አለና የነገረውን ሲገልጽ ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን አለው። ምክንያቱም ይሄ እውቀት ሊመጣ የሚችለው ከኔ አይደለም። ይሄ እውቀት ሊመጣ የሚችለው ከዚያ ነው። Okay፣ ለምንድን ነው ያነሳሁት? ክፉ መሆኑን ማን ነገረሽ? ማን ነገረህ? መልካም መሆኑን ማን ነገረሽ? አያችሁ፣ ትልቁ ችግራችን ምንድን ነው? እኛ በዓለም በሆነ እውቀት፣ ምድራዊ በሆነ እውቀት ተመስርተን ክፉና መልካም ብለን የዘረዘርናቸው ነገሮች አሉ። ግን ይሄ ስጋዊ እውቀት ነው፣ ምድራዊ እውቀት ነው። ያዕቆብም ይለዋል ምዕራፍ 3 ላይ ሄዳችሁ ብትመለከቱ ከቁጥር 13 ጀምራችሁ ይህ ጥበብ ከላይ የሚወርድ አይደለም፣ ከስጋ ነው፣ ከምድር ነው፣ ከአጋንንትም ነው። ስለዚህ ከእግዚአብሔር የሚመጣ እውቀት አለ፣ ከስጋ የሆነ፣ ከምድር የሆነ፣ ከአጋንንትም የሆነ እውቀት አለ። ይሄንን ሳነሳ እንደ ምሳሌ ጌታ ኢየሱስ ክርስቶስን ልጥቀስላችሁ። ጌታ ኢየሱስ ክርስቶስ ሁለት ነገሮች በተለያዩ ጊዜ መጡበት። እንዴት እንዳስተናገዳቸው ተመልከቱ። አንደኛው የዓለምን መንግስታትና ክብራቸውን በሙሉ አየ። ወገኖች፣ የመንግስታት ክብር ሲባል የአሁኑ የዘመናዊዎቹ እኮ ምንም ክብር የላቸው። የዛን ዘመን የነገስታቱ፣ ለምሳሌ እናንተ ስዊድን ያላችሁት ማወቅ ትችላላችሁ። የጠቅላይ ሚኒስትር ይሆናሉ። ጠቅላይ ሚኒስትር ምንም ክብር የለው። ግን ንጉሳችሁ፣ ንግስቲቱና royal family ው ያላቸውን ክብር ታውቃላችሁ። በዛ ዘመን ወገኖቼ የነገስታት ክብር ነው። አሳየው። ይሄን እሰጥሃለሁ የሚል ነገር ነው የመጣለት። በእኔና በእናንተ የጥሩና የመጥፎ የመልካምና የክፉ መለኪያ ቢሆን ኖሮ ይሄ ነገር የምስጋና ቀን የምናዘጋጅበት ነገር ነው። የእልልታ ነገር ነው። ክብር ነው። የዓለም መንግስታትና ክብራቸው። ጌታ ኢየሱስ ክርስቶስ ግን ሂድ አንተ ሰይጣን፣ እግዚአብሔር አምላክን አምልክ ለእርሱም ብቻ ስገድ ተብሎ ተጽፏል ብሎ ሲመልስ እናያለን። እግዚአብሔር አምላክን አምልክ ለእርሱም ብቻ ስገድ። ሂድ አንተ ሰይጣን ነው ያለው። ነገር ግን አንድ ቀን ደግሞ በጌተሰማኔ ጽዋን የመጣለት የዓለም መንግስታትና ክብራቸው ሳይሆን ጽዋ መጣለት። የመጣለት ጽዋ ግን ውስጡ የሞላው ኃጢአት ነው። ውስጡ የሞላው ሞት ነው። ውስጡ የሞላው መከራ ነው። ውስጡ የሞላው ስቃይ ነው። ግን ለሰው ልጆች መዳን ነው። ግን የአባቱ ፈቃድ ነበር። ስለዚህ ያንን ሂድ አንተ ሰይጣን አላለም። ሂድ አንተ ሰይጣን አላለም። ያንን በተመለከተ ያለው ምንድን ነው? ለጴጥሮስ ሰይፍህን ወደ ሰገባው ክተት መልስ፣ በውኑ አባቴ የሰጠኝን ጽዋ አልጠጣትምን? ደግሞስ ቢያስፈልግ ኖሮ አባቴን ብጠይቅ በዚህ ሰዓት 12,000 መላእክት አይልክልኝም ነበር? ይህንን ያለው።
ስለዚህ እንዴት ነው የምናስበው? መልካም ለኛ ምንድን ነው? ክፉ ለኛ ምንድን ነው? ከየት አመጣ ነው ያንንስ እውቀት? እኔ ግን ልንገራችሁ ወገኖቼ፣ በእኛ ህይወት ላይ የሚሆነውን ሁሉ ማለት እኔና እናንተ በስጋችን ምኞት ባሮጌው ማንነት ተፈጥሯችን ተስበንና ተታትለን በምኞት ተታለን ከምናመጣው ከምንታቀፈው ኃጢአትና ሞት በቀር ማለት ነው። ከዚያ በቀር ወደ እኔና ወደ እናንተ በሚመጣ ማናቸውም ጉዳይ ላይ እግዚአብሔር ሉዓላዊ ነው። እሱ ሳያየው፣ ሳያውቀው፣ ሳይመዝነው፣ ሳይፈቅደው የሚመጣ አንዳች ነገር የለም። እኔ እንዲህ ነው ማምነው። ግን አስቡ፣ መልካም መልካም ነገር ሲሆንልኝ የሚያደርገው እግዚአብሔር ነው፣ ክፉ ክፉ ነገር ሲሆንብኝ ደግሞ የሚያደርገው ሰይጣን ነው ካልን ሁለት አምላኮች አሉ ማለት ነው። ሁለት አድራጊዎች አሉ። You see፣ ሁለት ቻዮች አሉ። ልዩነታቸው አንዱ መልካም ነው፣ አንዱ ክፉ ነው። ኦ በጌታ በኢየሱስ ክርስቶስ ስም ይሄ ከኔ ራቅ፣ እኔ እንደዚህ አላምንም፣ አምኜም አላቅም። ወገኖቼ ሰይጣን አለ፣ መላእክቱ አሉ፣ የዚህ የጨለማ ዓለም ገዢዎች ናቸው፣ ይሰራሉ። ነገር ግን አረጋግጥላችኋለሁ በእኔ ላይ አንዳች ስልጣን የላቸው። በእኔ ላይ የሚሆነው የአምላኬ የአባቴ ፈቃድ ብቻ ነው። ቅድም እንዳልኳችሁ ይሄ በምኞት ተታልዬና ተስቤ ከምታቀፈው ኃጢአትና ሞት ውጪ ማለት ነው። እሱን አይመለከትም። እኔ ግን እግዚአብሔርን በመውደድ እስከሄድኩ ድረስ፣ እዚህ ጋር እግዚአብሔርን ለሚወዱት አይደለም የሚለው፣ ለሚወዱት ተስፋ ስለ እርሱ የሰጣቸውን የህይወትን አክሊል ሊቀበል ለሚወዱት፣ እግዚአብሔርን ለሚወዱት። ምዕራፍ 2 ላይ ብትመጡ ይሄንኑ ቃል ነው የምታገኙት። ምዕራፍ 2 ቁጥር 5 ላይ የተወደዳችሁ ወንድሞቼ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? ለሚወዱት የሚል ቃል አለ። ምን ማለት ነው? እግዚአብሔር ብቻ ለሚሉ፣ ምንም ለሌላ ቦታ ለሌላቸው፣ በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ሐሳባቸው፣ በፍጹም ኃይላቸው እግዚአብሔርን ብቻ ለሚወዱ። ስለዚህ እግዚአብሔርን በመውደድ ለምንኖር ለኛ፣ የዓለም ወዳጅ ላልሆንን ለኛ አረጋግጥላችኋለሁ፣ ሌላ አድራጊ በእኛ ህይወት ላይ የለም። ሌላ ቻይ በእኛ ህይወት ላይ የለም። ኢሙና ማለት ይሄ ነው። እግዚአብሔር ብቻ ማለት ነው። ስለዚህ በዚህ መልኩ ስንመለከተው እግዚአብሔር ከሆነ በእኛ ላይ የሚሆነውን የሚያደርገው በደስታ እንቀበላለን እንጂ በእኛ አቆጣጠር መልካም የምንለው ነገር ሲሆን የምስጋና ቀን እያዘጋጀን፣ ክፉ የምንለው ደግሞ እያለን ጾም ጸሎት ይዘን እየገሰጽን የምንሄድ ከሆንን ሁለት አድራጊዎች በህይወታችን ፈጥረናል። ችግር ውስጥ ነው ያለነው። Okay፣ ቁጥር 5 ላይ ያለው ልምጣላችሁ። ከ5 እስከ 8 ቅድም አንብቤዋለሁ። እሱን በደንብ እንመልከተው። አንዳንድ ሰዎች ያዕቆብ ስለ እምነት መፈተን እና በመከራው ስለመደሰት ያለውን ነገር ጨርሶ ሌላ ርዕስ የጀመረ ይመስላቸዋል። ከ5 ጀምሮ፣ ቁጥር 5 ጀምሮ ያለውን ሲያነቡ ተሳስተዋል። ምን እያለ እንደሆነ ልንገራችሁ። ከእናንተ ግን ማንም ጥበብ ቢጎድለው ይላል። ከእናንተ ግን ማንም ጥበብ ቢጎድለው ምን ማለቱ ነው? አንድ አማኝ እግዚአብሔር ታማኝነቱን ለመመዘን፣ ታማኝነቱን ለማየት እምነቱን ሲፈትነው እግዚአብሔር ሲፈትነን ወገኖቼ የሆነ ልዩ ነገር አያመጣም።
የምንኖረውን የገዛ የራሳችንን ኑሮ ነው የሚጠቀመው። ኑሯችንን ነው የሚጠቀመው። የዕለት ዕለት ኑሯችንን ነው የሚጠቀመው። ጉዳዮቻችንን ነው የሚጠቀመው። ምንም ሌላ ነገር ማስመጣት አያስፈልገው። የእስራኤል ልጆች በምድረ በዳ ሲፈትናቸው ምንድን ነው የፈተናቸው? ለምሳሌ ዘዳግም 8ን ሄዳችሁ ብትመለከቱ እግዚአብሔር አምላክ ይፈትንህ ዘንድ በልብህም ያለውን ሕጉን ትጠብቀው እንደሆነና እንዳልሆነ ያይ ዘንድ በምድረ በዳ 40 ዓመት አስጨነቀ፣ አባቶችህም ያልበሉትን መና አበላህ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንደማይኖር ታውቅ ዘንድ አባቶች ያላወቁትን መና አበላህ። በጣም ይገርመኛል ያን ክፍል። እግዚአብሔር ሲፈትነን ሌላ ነገር አያስመጣም ከውጭ። ምንበላውን እንጀራ ይጠቀማል። ምንኖረውን ኑሮ ይጠቀማል። ስራችንን ይጠቀማል። ሁኔታችንን ይጠቀማል። ያለንበትን setting ነው የሚጠቀመው። ሌላ ነገር አያመጣም። በነዛ ውስጥ ግን እግዚአብሔር እምነታችንን ይፈትናል። ስለዚህ አንድ አማኝ እምነቱ ሲፈተን ጽናትን እንደሚያመጣለት አውቆ ምንም የማይጎድለው ፍጹምና ምልኡ እንዲያደርገው አውቆ በመጨረሻም ደግሞ የህይወትን አክሊል እንደሚያጎናጽፈው አውቆ ካልተደሰተ፣ ወገኖቼ ደስታ እዚህ ጋር በጣም ወሳኝ ነው። ምክንያቱም acid test ነው፣ litmus test ነው። የእምነታችን እውነተኝነት ማረጋገጫው ነው። ስለዚህ ካልተደሰተ ይልቅ በምትኩ ካጉረመረመ፣ ካጉተመተመ፣ ካማረረ ምንድን ነው የሚያመለክተው? ያ ሰው አንድ ነገር ጎድሎታል ማለት ነው። Deficiency ነው። ለምሳሌ ሐኪሞች ጋር ስትሄዱ ጥፍሬ እንዲህ እየሆነ አስቸገረኝ፣ ፀጉሬ እንትን እየሆነ አስቸገረኝ፣ ቆዳዬ እንትን እየሆነ አስቸገረኝ ምናምን ስትሏቸው ወዲያውኑ የእንትን deficiency ነው ይሏቸዋል። የሆነ ነገር ጎሏል ለሰውነታቸው ከሚያስፈልገው ነገር። ወገኖቼ እዚህ ጋር ምንድን ነው የጎደለው ይላል። አንድ ሰው በመከራ ውስጥ በፈተና ውስጥ መደሰት ካልቻለ የጎደለው ጥበብ ነው። የጥበብ deficiency። መኪና ስንነዳ መቼስ ቴክኖሎጂው አመቻችቶት የመኪና ውስጥ ያሉ እኛ ደርሰን ገብተን ልናያቸው የማንችላቸው ነገሮች፣ ወሳኝ ነገሮች ማመልከቻ መግለጫ dashboard ኡ ላይ አለልን። የመኪናው ሙቀት፣ የመኪናው ነዳጅ፣ የመኪናው ሌላም ሌላም መጠቆማዎች፣ ዘይቱ ምኑ ምኑን በተመለከተ የምናውቅበት መንገድ ስለሌለን dashboard ላይ ይቀመጥልናል። እኔ ምሳሌ ማድረግ የፈለግኩት አሁን እዚህ ጋር የነዳጅ መጠን ማመልከቻውን ነው። Gauge ኡን ስትመለከቱ አይታችሁ እንደሆነ በአንድ በኩል F በአንድ በኩል E የሚል letter ኦች፣ ሁለት letter ኦች አሉ። ስለዚህ ዘንጉ የቱ ጋር ነው የሚያመለክተው ነው ትልቁ ጉዳይ። አንድ ጊዜ ምን አጋጥሞኛል? E ላይ እያለ ዘንጉ E ላይ እያለ ዝም ብሎ ይነዳል፣ ሰውየው ይነዳል እና እኔ አብሬው ነው ያለሁት። ከዛ በኋላ ኧረ ይሄ ነገር መንገድ ላይ እንዳንቆም ምናምን ብዬ ስለው አይ ምን ችግር አለው ሙሉ እኮ ነው አለኝ። እንዴ ኧረ አይደለም ስለው እንደ E የሚለውን አታይም እንደ enough እኮ ማለት ነው አለኝ። E enough አይደለም፣ በጣም በጣም የተሳሳተ አነባበብ ነው። E empty ነው። ስለዚህ አንዳንዶቻችን እንደዚህ ካላነበብነው በስተቀር ይጠቁመናል። ጎሏል፣ ነዳጅ ጎሏል ይላል። ነዳጅ ሲጎል ምንድን ነው የምናደርገው? በአቅራቢያ ወደሚገኘው የነዳጅ ማደያ ሄደን እንሞላለን። እዚህ ጋም ምልክቱ ምንድን ነው?
ህይወታችን ከተንተፋተፈ፣ ማጉረምረም ከበዛበት፣ ከተንገጫገጨ በፈተና ውስጥ ምን ጎሏል? ጥበብ ጎሏል ማለት ነው። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ስለዚህ ምንድን ነው ማድረግ ያለብን? ጥበብ ሲጎለን መጸለይ ነው ያለብን፣ እግዚአብሔርን መለመን ያለብን። ግን ልንገራችሁ እዚህ ጋር ብዙ ጊዜ የማናቀርበው የጸሎት ጥያቄ ቢኖር ጥበብ ነው። ምክንያቱም አልገባንም። ሁለት አይነት ጥበብ እንዳለ ቅድም እንዳልኳችሁ በያዕቆብ ምዕራፍ 3 ላይ ከቁጥር 13 ጀምሮ እናነባለን። ይህ ጥበብ አለ ቅናት ያለበት፣ ክፋት ያለበት፣ አድመኝነት ያለበትን ጥበብ በተመለከተ ይህ ጥበብ ከላይ የሚወርድ አይደለም፣ ከስጋ ነው፣ ከምድር ነው፣ ከአጋንንትም ነው። ላይኛይቱ ጥበብ ግን አስቀድሞም ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ጥርጥርና ግብዝነት የሌለባት፣ በጎ ፍሬ የሞላባት ናት ይላል። ስለዚህ ከላይ የሚሆን አለ፣ ከታች አለ። ስለዚህ የሚያስፈልገን እዚህ ጋር የላይኛው ነው። ምንድነው ማድረግ ያለብን? መጸለይ አለብን። ተመልከቱ፣ ሰው ሁሉ ዛሬ የሚጸልየው በምንድን ነው ካላችሁኝ፣ ስለ ቤት ነው፣ ስለ ገንዘብ ነው፣ ስለ ትምህርት ነው፣ ስለ ስራ ነው፣ ስለ ደሞዝ ጭማሪ ነው፣ ስለ ጤና ነው። እነዚህ አይነት በጣም በውጪ በጣም የሚያስፈልጉን የምንላቸው ነው። ወገኖቼ ልንገራችሁ፣ በጣም የሚያስፈልገን ለህይወት ጥበብ ነው። ይሄ ጸሎት እግዚአብሔርን እንደሚያስደስተው የምናየው ትዝ ይላችሁ እንደሆነ በገባኦን ሰለሞን እግዚአብሔር ጠይቀኝ ብሎ ባለው ጊዜ የጸለየውን ጸሎት ታስታውሳላችሁ። እኔ ብላቴና ነኝ፣ ይህ ህዝብ ትልቅ ህዝብ ነው። ስለዚህ ይህን ህዝብን ማን ሊመራ ማን ሊያስተዳድር ይችላል? ስለዚህ እንደ ባህር ዳር አሸዋ ሰፊ የሆነ ልብ ስጠኝ፣ ጥበብ ስጠኝ ብሎ እግዚአብሔርን ጥበብ ጠየቀው። ጥበብ ነው የጠየቀው። እግዚአብሔር ተደሰተ ይላል። ተደሰተ እና ምን አለ? ሌሎች እኮ ነገስታት ይጠይቁኛል፣ ይለምኑኛል። ግን የሚለምኑኝ ሀብት ነው፣ ብርና ወርቅ ነው። የሚለምኑኝ የጠላቶቻቸውን ነፍስ ነው። የሚለምኑኝ ረጅም ዕድሜ ነው፣ የሰበሰቡት የሚበሉበት። አንተ ግን ያን ሁሉ ትተህ ጥበብ ለምንኸኛልና እኔ ደግሞ ያለምንከኝንም ሀብት፣ ብዙ ሀብት፣ የጠላቶችንም ነፍስ እንደገናም ደግሞ ረጅም ዕድሜ እሰጥሃለሁ አለው። ምንድን ነው የምናየው ከዚህ? እግዚአብሔር ጸሎት ሁሉ እኩል አያስደስተውም ማለት ነው። እግዚአብሔር የሚያስደስተው ጸሎት የጥበብ ጸሎት ነው። ጥበብ ምንድን ነው? ጥበብ understanding ነው። ጥበብ በጣም precious የሆነ ውድ የሆነ ነገር ነው። ኢዮብ ምዕራፍ 28 ላይ ሄዳችሁ ብትመለከቱት ለጥበብ ጥበብ የተመሰለው በውድ ማዕድናት ነው። ግን የሚገርማችሁ ነገር እኛ ውዱና ርካሹ ተምታቶብናል። ስለ ርካሹ ብዙ ነገር እንሆናለን፣ ውዱን ነገር ደግሞ ዞርም ብለን አናየው። እኔ ግን ነግራችኋለሁ ወገኖቼ፣ በፈተና ውስጥ ስናልፍ፣ በመከራ ውስጥ ስናልፍ መጠየቅ ያለብን ይሄ ነው። ለዚህ ነው ከእናንተ ማንም መከራ የሚቀበል ቢኖር ይጸልይ ነው ያለው። ማንም ደስ ያለው ቢኖር ደግሞ ይዘምር ነው ያለው። መከራን የሚቀበል ግን ምን ያርግ? ይጸልይ። ምንድነው ግን የሚጸልየው? እግዚአብሔር ጥበብን እንዲሰጠው። ወገኖቼ ጥበብ ያስፈልገናል። ምን ማለት ነው? ይሄ ሰው ለምንድን ነው እግዚአብሔር ፈቅዶ በህይወቱ በሚያመጣው መከራ፣ ፈተና ለምንድን ነው የተሰበረው? ለምንድን ነው የቆዘመው? ለምንድን ነው የተከዘው? ለምንድን ነው ያጉረመረመው? ለምንድን ነው ጥርጥር ውስጥ የገባው? ጥበብ ጎሎታል። ሊረዳው አልቻለም። በዚህ ደስ በማያሰኝ በሚመስል፣ በዚህ የሚያም በሚመስል፣ በዚህ ስሜትን የሚጎዳ በሚመስል ሁኔታ ውስጥ እግዚአብሔር ምን አይነት ዘላለማዊ ነገር በውስጡ እየሰራ እንዳለ አልተረዳም ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሄዳችሁ ስትመለከቱ ከቁጥር 13 ጀምሮ ጳውሎስ የሚገርም ነገር ይናገራል።
ስለዚህም አንታክትም። ምንም እንኳ የውጭው ሰውነታችን ቢጠፋ የውስጡ ዕለት ዕለት ይታደሳል። ስለዚህ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የዘላለምን ክብር ብዛት ባደረገልን ነበር። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። አያችሁ ወገኖቼ፣ ምንድን ነው የምናየው? ለምንድን ነው value የምንሰጠው ነው? ስለዚህ የውጭውን ሳይሆን የውስጡን እንድንመለከት፣ ጊዜያዊውን ሳይሆን ዘላለማዊውን እንድንመለከት ምን ያስፈልገናል? ጥበብ ያስፈልገናል። ነገር ግን እዚህ ጋር ምንድን ነው የሚያሳየን? ማንም ወደ እግዚአብሔር ቀርቦ ጥበብን የሚጠይቅ እንደሚሰጠው ያረጋግጥልናል። ሳይነቅፍ በልግስና ለሁሉ የሚሰጥ ነው። ሳይነቅፍ በልግስና ለሁሉ የሚሰጥ ነው። ይሰጠዋል ብሎ ነው የሚለው። ግን በዚያ አያቆምም። አንድ exception ያስቀምጣል። እሱ ምንድን ነው? ነገር ግን በምንም ሳይጠራጠር በእምነት ይለምን ይላል። ምክንያቱም የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። ሁለት ሐሳብ ላለው ሁሉ በመንገዱም ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ጨርሶ ሊያገኝ የማይችልበት ምክንያት እንዳለ ይገልጽልናል። እዚህ ጋር ምንድነው? እሱም መጠራጠር ነው። መጠራጠርን በጣም መተርጎም አለብኝ እዚህ ጋር አስፈላጊ ስለሆነ። አሁንም መጠራጠርን ስንል በጸሎት ላይ ምንድነው? እግዚአብሔር ይሰጠኝ ይሆን፣ ጥበብን አይሰጠኝ ይሆን ብሎ ማሰብ ነው የሚመስለን እኛ። ብዙ ጊዜ በእምነት በምንም ሳይጠራጠር በእምነት ይለምን፣ በምንም ሳይጠራጠር በእምነት ይለምን የሚለውን ቃል የምንወስደው እንዴት ነው? እዛ ጸሎት ቦታ ቆመን የሚኖረንን ስሜት ነው፣ የሚኖረንን አስተሳሰብ ነው። ነገር ግን ከዛ ያለፈ ነው ወገኖች። በምንም ሳይጠራጠር በእምነት ይለምን ሲል እዚህ ጋር አንድ የሚያነሳው በጣም ወሳኝ የሆነ ቃል አለ። ምን የሚል ቃል ነው? ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል። ይሄን ቃል በደንብ እንድታዩልኝ እፈልጋለሁ። ሁለት ሐሳብ፣ ሁለት ሐሳብ ምን ማለት ነው? መንታ ሐሳብ። የሚገርማችሁ ነገር ምዕራፍ 3 ላይ መታችሁ ስትመለከቱ ምን ይላል? ከቁጥር 9 ጀምሮ በእርሱም ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣል። ወንድሞቼ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ምንድን ነው እዚህ ጋር የሚነግረን? አንድ ምንጭ ሊያመነጭ የሚችለው ወይ ጣፋጭ ነው ወይ መራራ ነው። ስለዚህ ሁለት አይነት አንደበት ሊኖረን አይገባም፣ አይችልምም ነው የሚለው። አይችልም ነው የሚለው። እንዲያውም እዚህ ጋር ሁለት ምላስ፣ መንታ ምላስ ብሎ ይላል። እዚህ ጋር ደግሞ መንታ ሐሳብ። Okay፣ ይሄ ሁለት ሐሳብ ምንድን ነው? እሱን ላሳያችሁ እፈልጋለሁ። በእኔ አይደለም ወገኖቼ፣ በእኔና በእናንተ ሳይሆን ያዕቆብ በነበረበት ሁኔታ እና የሚጽፍላቸው ሰዎች በሚረዱበት ሁኔታ ውስጥ ሁለት ሐሳብ ምንድን ነው? ሁለት ሐሳብ ምዕራፍ 4ም ላይ ተጠቅሷል። እናንተ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ ማንም የዓለም ወዳጅ ሊሆን የሚፈቅድ እርሱ የእግዚአብሔር ጠላት ሆኗል ካለ በኋላ ንስሐ ግቡ ተመለሱ ብሎ ሲላቸው ቁጥር 8 ላይ ምን ይላል? እሺ ከ7 ልጀምረው።
እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንት ኃጢአተኞች እጆቻችሁን አንጹ። ሁለት ሐሳብ ያላችሁ እናንተ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ምን ማለቱ ነው? ሁለት ሐሳብ ያላችሁ ሲል፣ ሁለት ሐሳብ ያላችሁ ማለት ከላይ ቁጥር 4 ላይ ሄዳችሁ ተመልከቱት። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ሁለት ሐሳብ ማለት እግዚአብሔር አለ፣ ይችላል፣ ያደርጋል፣ ይሰራል። እዚህ ጋር ደግሞ ሌሎችም አሉ፣ ይችላሉ፣ ያደርጋሉ፣ ይሰራሉ። ሁለት ሐሳብ ማለት ይሄ ነው። ሁለት ሐሳብ ማለት ዝም ብሎ ልሂድ አልሂድ፣ ልግዛ አልግዛ ምናምን የማለት ሐሳብ አይደለም። ሁለት ሐሳብ በመጽሐፍ ቅዱስ ውስጥ እግዚአብሔርና ሌላ ቻይ አድራጊ ብለን ስንል ምን አለን ማለት ነው? ሁለት ሐሳብ አለን ማለት ነው። እዚህ ጋም ስትመለከቱ ሁለት ሐሳብ ካለ በኋላ ዝቅ ብሎ የሚያመጣልን የስጋን ምኞትና የእምነትን ኑሮ ነው። ስለዚህ ሁለት ሐሳብ ላለው ሲል አሁንም እንድታውቁ የምፈልገው እግዚአብሔር ብቻ የማይል፣ ይሄም ያስፈልገኛል፣ እግዚአብሔር ጥሩ ነው፣ ግን ይሄም ይሄም ያስፈልገኛል የሚል። ይሄን በምን ላረጋግጥላችሁ መሰላችሁ? እዚሁ ያዕቆብ መልእክት ውስጥ ምዕራፍ 5 ላይ ታስታውሱ እንደሆነ ስለ ድውያን ወይም ስለታመሙ በማህበራቸው ስላሉ ሰዎች ስለመጸለይ ያነሳና ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ካለ በኋላ ቁጥር 17 ላይ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። Okay፣ ለምንድን ነው ያዕቆብ በዚህ ክፍል ውስጥ ነቢዩን ኤልያስን አምጥቶ ስለሱ የሚነግረን ከጸሎት ጋር? ቆይ አንድ ነገር ልጠይቃችሁ። ስንት በብሉይ ኪዳን የጸለዩና ጸሎታቸው የተሰማ ሰዎች እያሉ ከዛ ሁሉ ታሪክ ውስጥ ለምንድን ነው ኤልያስን የመረጠው? መልሱ ልንገራችሁ። መልሱ የኤልያስ ጸሎትና ምላሽ ያዕቆብ ከሚለው ነገር ጋር አብሮ ስለሚሄድ ነው። የኤልያስ ጸሎት ምንድን ነበረ? Okay፣ ትንሽ background ልስጣችሁ። አክዓብ የሚባለው በኤልያስ ዘመን የነበረው ንጉስ ኤልዛቤል የምትባል አህዛብ ሴት አግብቶ እሷ ደግሞ ስትመጣ አማልክቷን ይዛ ነው የመጣችው፣ ባኦልን ነው የምታመልከው። ስለዚህ ፈቃድ ስላገኘችና ሰውየውን manipulate ስላረገችው፣ ስላሽከረከረችው፣ በጣም smart ሴት ናት። ሰውየው ደግሞ የመጨረሻ የሚነዳ ሰው ነው። ምክንያቱም እንደ አክዓብ ያለ ሚስቱ ኤልዛቤት እንደነዳችው አይነት ንጉስ በእስራኤል ተነስቶ አያውቅም ነው የሚለው መጽሐፍ ቅዱስ። እንደ መኪና ነው ያሽከረከረችው። ስለዚህ ተቆጣጥራው ፖሊሲ እያወጣችና እያስፈጸመች እስራኤል ውስጥ የባኦል እምነት እንዲስፋፋ አድርጋለች። መግቢያ ላይ እንደነገርኳችሁ ባኦል የምን ጣዖት ነው ተብሎ የሚታመነው? የዝናብ። ስለዚህ እስራኤል እግዚአብሔርን ማምለኩን ሳያቆም፣ ምክንያቱም ኤልዛቤል እግዚአብሔርን ማምለክ አላስቆመችም፣ ዓላማውም አይደለም። እሷ የፈለገችው ባኦል እንዲጨመር ነው እንጂ የእግዚአብሔር ወይ የያህዌ አምልኮ እንዲቆም አይደለም።
ስለዚህ ህዝቡ የያህዌ አምልኮ ይቁም ቢባል ይነሱባት ነበር፣ ግን እሷ እሱን አልነካችም፣ ግን የባኦልን እምነት አስጨመረች። ስለዚህ ህዝቡ እግዚአብሔርንም ያመልካል፣ ባኦልንም ያመልካል። ለምንድን ነው ባኦልን የሚያመልከው? ዝናብ ስለሚፈልግ ነው። እርግጠኛ መሆን ስለሚፈልግ ነው ዝናብን በተመለከተ። ስለዚህ እግዚአብሔር ማንን ላከ? ኤልያስን። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ኤልያስን ላከና ኤልያስ እንደመጣ ምንድን ነው ያደርገው? ዝብዝብ አላበዛም። ይኸው ከአፌ ቃል በቀር በእነዚህ 3 ዓመት ከ6 ወር ዝናብ ጠብ አይልም፣ አይዘንብም፣ በእስራኤል ላይ ዝናብ አይዘንብም ብሎ ወደ ዋሻው ሄደ። ለምንድን ነው ይሄንን ያደረገው? ምክንያቱም እነሱ ባኦል ያዘንባል ብለው ነው እያመኑ ያሉት። Okay፣ ባኦል የሚያዘንብ ከሆነ ምን ችግር አለ? ያዝንብላችሁ ነው ያላቸው እግዚአብሔር። ስለዚህ ኤልያስ እና እግዚአብሔር ሰማዩን ምን አረጉ? ዘጉና ኤልያስ ወደ ዋሻው ሄደ። 3 ዓመት ከ6 ወር አልዘነበም። Okay፣ የመጀመሪያው ዓመት ላይ ምንድን ነው ያደረጉት እስራኤላውያን? ንጉሱና ህዝቡ ለባኦል የሚሰዉ መስዋዕት የሰዉ፣ የተለያዩ ነገሮች የተደረጉ። ስለዚህ ተስፋ ተሰጠ ባኦል ያዘንባል ተብሎ። የለም። ሁለተኛ ዓመት የለም። ሶስተኛ ዓመት የለም። አሁን ምኑ እየመጣ ነው? አራተኛው ዓመት እየመጣ ነው። ወገኖቼ፣ 4 ዓመት ተከታታይ ድርቅ ማለት absolute crisis ነው። Okay፣ ስለዚህ አክዓብ ተኝቶ ተኝቶ ከርሞም ቢሆን ነቃ። ማለት በቃ enough is enough፣ ኤልያስ መፈለግ አለበት፣ እሱን የዘጋው ብለዋል። እና በንጉስነቱ ለማስፈራራትም ምናምን ሞከረ፣ የሚፈራው አላገኘም እንጂ። Anyways ኤልያስ ምንድን ነው ያለው? Deal አደረገ። እስራኤልን በሙሉ ቀርሜሎስ ተራራ ላይ ሰብስብልኝ አለ። የእስራኤልን ዋናዎቹ ተሰበሰቡለት። Okay፣ አምላክ የሆነ በእሳት ይመልስ አለ። ታውቃላችሁ የሆነውን ነገር። እነዛ ሞከሩ፣ ቧጠጡ፣ ጨፈሩ፣ ተጣሩ፣ ያላረጉት ነገር የለም፣ ይመጣ የለም፣ ስለሌለ ነው ያልመጣው። እሱ ግን መሰዊያ ሰርቶ በ12ቱ ነገዶች በእስራኤል የእግዚአብሔር ስም በተጠራበት ስም ሰርቶ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ ስማኝ ብሎ ጮኸ። እግዚአብሔር በእሳት መለሰ። መሰዊያውን መስዋዕቱን ተቀበለ። Okay፣ ህዝቡ ሁሉ ሰገዱ። ያን ጊዜ ምን አላቸው? የእስራኤል ልጆች ሆይ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? You see፣ በሁለት ሐሳብ ታነክሳላችሁ። እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ባኦል አምላክ ከሆነ ባኦልን አምልኩ። ምን ማለት ነው? ሁለት ሐሳብ ማለት እግዚአብሔርና እንትን ብሎ ማለት ነው። ልክ ሲመለሱ ወደ እግዚአብሔር፣ እግዚአብሔር ብቻ አምላክ ነው ብሎ ሲሰግዱ ወዲያውኑ ኃይለኛ ዝናብ ላከላቸው። ምክንያቱም የሚያዘንበው እግዚአብሔር ብቻ ነው። ወገኖች ያን ነገር ልንገራችሁ፣ የዚህ ዓለም ስርዓት አንዳች ሊያደርግልን አይችልም። አንዳች ሊያደርገንም አይችልም፣ ሊያደርግልንም አይችልም። ለኛ ሊያደርግልን የሚችለው ሊያደርግብንም የሚችለው አንድ ነው፣ እርሱም የሰራዊት ጌታ እግዚአብሔር ብቻ። ይሄ እምነት ሊኖረን ያስፈልጋል። ስለዚህ መጠራጠር ማለት ይሰጠኛል አይሰጠኝም፣ ያደርግልኛል አያደርግልኝም ማለት ሳይሆን መጠራጠር ማለት ሁለት ሐሳብ መሆን ማለት ነው። Yes፣ እግዚአብሔር ይችላል፣ አዎ ተጽፏል፣ እንደዚህ እንደዚህ፣ ግን ደግሞ ባኦልም ይችላል ማለት ነው። እንዲህ አይነት ሰው ከእግዚአብሔር አንዳች አያገኝም። ለምን? እግዚአብሔር ጸሎት ሲሰማ ምን አልክ ምናልሽ ብሎ አይደለም የሚሰማው፣ ማነህ ማነሽ ብሎ ነው። ልብ በሉ ወገኖቼ፣ እግዚአብሔር ጸሎት ሲሰማ ምናልክ ምናልሽ ብሎ ሳይሆን ማነህ ማነሽ ብሎ ነው። ምክንያቱም ጸሎቱ ጋር ቆመን የምንጸልየው የምናነበንበው ነገር አይደለም ትልቁ ነገር። አንዳንድ ሰዎች እንደሱ ይመስላቸዋል። ቃላት ያሳምራሉ፣ ጥቅስ እየጠቀሱ የተዋበ ጸሎት ይጸልያሉ። ጥሩ ነው። አይደለም እግዚአብሔርን የሚነቀንቀው። እግዚአብሔር የሚነቀንቀው ኑሯችን ነው፣ አስተሳሰባችን ነው። አንዳንድ ብዙ ብዙ ኢትዮጵያውያንም ኤርትራውያንም ክርስቲያኖች በጣም በቃ የጸሎት ሰው ናት፣ የጸሎት ሰው ነው የሚባለው ረዥም ሰዓት በመጸለይ ነው። ጥሩ ነው። ጸጋው ለበዛለት ሰው ረዥም ሰዓት መጸለይ በጣም ጥሩ ነገር ነው። ምንም ምንም ጥያቄ የለውም። ግን ረዥም ሰዓት በመጸለይ ብቻ ግን አይደለም። ምክንያቱም ጸሎት በኪሎግራም እንጂ በኪሎ ሜትር አይለካም። ኪሎ ሜትር የርቀት መለኪያ ነው። ኪሎግራም የክብደት መለኪያ ነው። እግዚአብሔር ጸሎታችንን በርቀቱ አይደለም የሚለካው፣ በርዝመቱ አይደለም የሚለካው። እግዚአብሔር በክብደቱ ነው የሚለካው። ክብደቱ ደግሞ የሚመጣው እዛ ጋር ቆመን ከምንለው ነገር የተነሳ ሳይሆን ከኑሯችን የተነሳ፣ ከአስተሳሰባችን የተነሳ፣ እግዚአብሔር ብቻ ብለን ከመቆማችን የተነሳ። ስለዚህ ሁለት ሐሳብ ላለው በመንገዱም የሚወላውል፣ አንዴ እግዚአብሔርን አንዴ ባኦልን የሚል፣ አንዴ እግዚአብሔርን አንዴ ዓለምን የሚል፣ ይሄም ያስፈልገኛል ይሄም አይቅርብኝ ብሎ የሚል አንዳች ሊያገኝ አይችልም። ምክንያቱም አቋም የለውም ነው ትልቁ ጥያቄ እዚህ ጋር፣ አቋም የለውም። አንድ ነገር ልንገራችሁ። እግዚአብሔር ምን እንዳለ ታውቃላችሁ? እስቲ በአሕዛብ መካከል ተመልከቱ አለ። ጣዖታትን ከሚያመልኩትን፣ እነዚህ እንጨት ቅርጻ ቅርጽን የሚያመልኩትን ተመልከቱ። አማልክቱን የቀየረ ማን አለ? ባኦልን የሚያመልኩት ባኦልን ይዘው ነው። ዳጎንን የሚያመልኩት ዳጎንን ይዘው ነው። አስታሮትን የሚያመልኩት አስታሮትን ይዘው ነው። አይቀይሩም አለ። እናንተ ግን ስንት ጊዜ ቀየራችሁኝ። You see, የነዛ ይሻላል። ምክንያቱም እውነቱን የማያውቁም እውነተኛውን የማያመልኩም አንድ ነገር ነው። እነዚህ ግን እውነተኛውን ያውቃሉ፣ ሐሰተኛውንም ይዘዋል። የነዚህ ቅይጥ ነው። ለዚህ ይመስለኛል በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበር። አሁን ግን ለብ ብለህ አስቸግረኸኛል፣ ላስወጣህ ነው ነው ያለው ዮሐንስ ራእይ ላይ። ላስወጣህ ነው ነው ያለው። ለምን እኔ በዚህ አሁን ባልኳችሁ ነገር በራድ ማን ነው ካላችሁኝ፣ በራድ ማለት አሕዛብ ጣዖታትን የሚያመልኩት ናቸው። ትኩስ ማን ነው ካላችሁኝ፣ እግዚአብሔር ብቻ ብሎ እግዚአብሔርን የሚያመልከው ነው። እነዚህ ግን እስራኤላውያን ምንድን ነው የሆኑት ካላችሁኝ፣ በራድም አይደሉም፣ ትኩስም አይደሉም፣ ነገር ግን ወላዋዮች ናቸው። የባህር ማዕበልን ብትመለከቱ ኃይለኛ ነፋስ ባለበት ጊዜ ውሃው ተገትሮ ቆሞ እንደ ፈረሰኛ እየተንደረደረ እየጋለበ ሲመጣ ታያላችሁ። ጉድ ነው የምትሉት። ትንሽ ቆይታችሁ ብትሄዱ ግን ነፋሱ የለም፣ ውሃው ለጥ ብሎ ተኝቶ ነው የምታገኙት። ምን ማለት ነው? ለካ ውሃው በራሱ አልነበረም የቆመው፣ የማይታይ ከጀርባው የሚያንቀሳቅሰው ነበረው። ስለዚህ እኛም አቋም የሌለን፣ የሆነ ነገር ካልደገፈን በስተቀር አቋም የሌለን ልንሆን አይገባም። አቋም ያስፈልገናል። አቋማችን ነው የጸሎታችንን መልስ የሚያመጣው።
ስለዚህ ማን ነው በፈተና ውስጥ የሚያጉረመረም፣ በፈተና ውስጥ የሚሰባበር፣ በፈተና ውስጥ የሚዝል ካላችሁኝ ጥበብ የጎደለው ሰው ነው። ጥበብ የጎደለው ሰው ምን አያይም? የእምነቱ መፈተን ጽናትን እንደሚያመጣለት አያይም። የእምነቱ መፈተን ምንም የሚጎለው ሳይኖር ፍጹማንና ምሉዓን እንደሚያደርገው አያይም። የእምነቱ መፈተን እግዚአብሔር ለሚወዱት ተስፋ የሰጠውን የህይወትን አክሊል እንደሚያጎናጽፈው አያይም። ለመሆኑ የህይወት አክሊል ምንድን ነው? የህይወት አክሊል እዚህ ላይ የምናየው ኢየሱስ ክርስቶስ ሲመለስ ሲመጣ እኛም ደግሞ ስጋችን ሲነሳ እና የማይበሰብስ፣ የማይሞት፣ የማይጠፋ፣ የማያረጅ፣ እድፈት የሌለበት አካል ስንለብስ በሰውነታችን ላይ የሚገለጠው የእግዚአብሔር ክብር ነው። የህይወት አክሊል ይባላል። ስሙኝ ወገኖቼ፣ አሁን በክርስቶስ በማመናችሁ መንፈሳችሁ ህይወት አለው፣ የእግዚአብሔር ህይወት። ስጋችሁ ግን የእግዚአብሔር ህይወት የለው። ስጋችሁ አሁን ያለው የስጋ ህይወት ነው። ለዚህ ነው በመብላትና በመጠጣት በመተንፈስ ላይ የተመሰረተ ኑሮ ነው የምንኖረው። ምክንያቱም ስጋችን ሕያው አይደለም፣ ሙት ነው። ክርስቶስ በእናንተ ዘንድ ቢሆን መንፈሳችሁ በጽድቅ ምክንያት ሕያው ነው፣ ስጋችሁ ግን ከኃጢአት የተነሳ ሙት ነው ነው የሚለው። ስጋችን አሁንም ሞት ተሸክሟል። እድሜ እየቆጠርን ነው፣ እያረጀን ነው። አንድ ቀን እንሞታለን። ስለዚህ ስጋችን ህይወት የለውም፣ ሙት ነው። አንድ ቀን ግን ስጋችን በህይወት ይዋጣል። ይሄ በመንፈሳችን የተካፈልነው ህይወት፣ የክርስቶስ ህይወት፣ የዘላለም ህይወት በስጋችንም ላይ ይገለጣል። ያን ጊዜ ግን ወገኖቼ physically ሊታይ በሚችል መንገድ ያበራል፣ ይደምቃል፣ ይከብራል። የህይወት አክሊል ማለት እሱ ነው። ጌታ ተስፋ የሰጠው ይሄንን ነው እንጂ የህይወት አክሊል ማለት ራሳችን ላይ አናታችን ላይ የሚጫን ከብር፣ ከወርቅ፣ ከእንቁ፣ ከአልማዝ የተሰራ አክሊል የሚባል ነገር አይደለም። ሁለት ነገር ነው ጌታ ተስፋ የገባው እዚህ ጋር እንደምናየው ለሚወዱት ተስፋ ስለ እርሱ የሰጣቸውን የህይወትን አክሊል ይላል። ምዕራፍ 2 ቁጥር 5 ደግሞ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግስት ይላል። ሁለቱ አንድ ናቸው። ህይወትና መንግስት አይነጣጠሉም። ምክንያቱም የህይወት አክሊል በትንሣኤ በእኛ ላይ የሚገለጠው ክብር ሲሆን ያ ህይወትና ክብር ደግሞ ገዢ ነው። ገዢ የሆነ ህይወት ነው። ገዢ የሆነ ክብር ነው። በዚያ ነው የሚመጣውን ዓለም የምንገዛው ከክርስቶስ ጋር። ስለዚህ ልዩ ልዩ ፈተና ሲደርስብን እንደ ሙሉ ደስታ ልንቆጥረው ያስፈልገናል። ቅድም መግቢያ ላይ እንደነገርኳችሁ የነዚህ ሰዎች ፈተና፣ ልዩ ልዩ ፈተና በዋነኝነት ምን ላይ ያተኮረ ነው ስላችሁ ትዝ ይላችሁ እንደሆነ የሀብት ክፍፍል፣ የሀብት ፍትህና የማህበራዊ ፍትህ ነው ትልቁ የተጓደለው የምናየው። ቅድም እንዳልኳችሁ እነዛ ብዙ መሬት ያላቸው ባለጠጎች አሳርሰው የአጫጆችን ደሞዝ ግን ከልክለዋል። አጫጆቹ የሚበሉት አጥተው እያለቀሱ ነው። እንባቸውና ጩኸታቸው ወደ ጸባኦት ገብቷል። ማለት ጸባኦት ማለት የሰራዊት ጌታ ማለት ነው። የጸባኦት ጌታ ጸባኦት ማለት simply የሰራዊት ጌታ ማለት ነው። ወደ ሰራዊት ጌታ ገብቷል። ተመልከቱ፣ አንደኞቹ የሚበሉት የሚጠጡት አጥተው ያለቅሳሉ። አንደኞቹ ደግሞ በሀብት ይምነሸነሻሉ። ስለዚህ በአብዛኛው economic ነው። እውነት ለመናገር ዛሬ በምንኖርበትም ዓለም ትልቁ የአማኞች ፈተና ይሄ ነው። ምክንያቱም በአብዛኛው ኢኮኖሚውን የተቆጣጠሩት የማያምኑቱ ናቸው። ምክንያቱም ኢኮኖሚውን የተቆጣጠሩት በጽድቅ አይደለም፣ በትክክለኛ መንገድ አይደለም፣ እግዚአብሔርን በመፍራት አይደለም፣ በቅድስና አይደለም። የተቆጣጠሩት በተንኮል ነው፣ በማጭበርበር ነው፣ በብልጥነት ነው፣ በምዝበራ ነው። በዚህ ዓለም system ነው የከበሩት። ብዙ አማኞች ግን ዛሬ marginalized ሆነዋል፣ ተገፍተዋል። ከእጅ ወደ አፍ የሆነ ኑሮ ነው የሚኖሩት። ስለዚህ አንዳንድ የእምነት አስተማሪዎች ነን የሚሉ ወጥተው ምን አሉ? No፣ እኛም ሀብታም መሆን እንችላለን፣ እኛም millionaire billionaire መሆን እንችላለን፣ እኛም መጣስ መጠርመስ እንችላለን ብለው እንዴት ሀብታም እንደምንሆን እያስተማሩ ነው ያሉት በእምነት። ነገር ግን የእግዚአብሔር ቃል የሚያስተምረው ዛሬ እንዴት በእምነት ሀብታም እንደምንሆን አይደለም። በእምነት ግን የሚመጣውን ክብር፣ የሚመጣውን ባለጠግነት ተስፋ እያደረግን ዛሬን እንዴት እግዚአብሔርን እያከበርን በደስታ መኖር እንደምንችል ነው የሚያስተምረን። ስለዚህ ምናችን መቀየር አለበት? Mindset ኣችን መቀየር አለበት። አስተሳሰባችን መቀየር አለበት። ማን ነው በፈተና ውስጥ እያለፈ መደሰት የሚችል ካላችሁ አስተሳሰቡ የተቀየረ ነው። ምን የሚል አስተሳሰብ? እስቲ ላንብብላችሁ ይሄን ከቁጥር 9 እስከ 11። የተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና፣ ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋው በመንገዱ ይዝላል። ምን ማለት ነው ይሄ? ብዙ ሰዎች ግራ ይገባቸዋል። ይሄ ክፍል እያለ ያለው ይሄንን ነው። Yes፣ በመካከላችሁ አማኞች ሆነው humiliated የሆኑ አሉ። ከ economical status ኣቸው፣ ከኑሮ ሁኔታቸው የተነሳ የተዋረዱ አሉ፣ የተናቁ አሉ። ግን ወንድሞች ናቸው፣ እህቶች ናቸው፣ አማኞች ናቸው። ደግሞ አማኞች ያልሆኑ ነንም ቢሉ ያልሆኑ ነገር ግን ባለጠጎች ደግሞ አሉ። ስለዚህ እንዴት ነው ልናየው የሚገባው? እንዴት ነው ልናያቸው የሚገባው እነዚህን ብሎ ነው የሚናገረው። ስለ mindset ነው የሚናገረው። ለዛም የሚሰጠው ምላሽ ምንድን ነው? ትክክለኛው አስተያየት የተዋረደ ወንድም በከፍታው መመካት አለበት ነው የሚለው። በከፍታው፣ የትኛው ከፍታ እንዴ? የተዋረደ እኮ ነው። ጌታ ይመጣል፣ ጌታ ይመጣል፣ ከፍ ያደርጋል፣ ከፍ ያደርጋል። ምዕራፍ 5 ላይ የሚለውን ላንብብላችሁ ቁጥር 7 ጀምሮ። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። የጌታ መምጣት ቀርቧልና። ጴጥሮስ የዚህኑ ተመሳሳይ ነገር ነው የሚለው። አንደኛ ጴጥሮስ ላይ ሄዳችሁ ምዕራፍ 5ን ብትመለከቱ ምን ይላል? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት። You see፣ በጊዜው ከፍ እንዲያደርጋችሁ። ያ ጊዜ መቼ ነው ካላችሁ በዚህ ዓመት ተዋርጄ ነበር፣ በ2022 ከፍ አልኩኝ፣ በ2021 ጌታ ጎበኘኝ፣ አከበረኝ፣ ከፍ አድርገኝ ብላችሁ እንዳትተረጉሙት። ይሄን ስለሱ አይደለም የሚናገረው። Eschatological ነው። ጌታ ሲመጣ ነው የሚለው።
እኔ በዚህ ምድር ህይወት አይደለም ጉብኝት የምጠብቀው፣ ከፍታን የምጠብቀው። አንዳንዶቻችን እንደዚህ ነው። ከስራ ተባረን ከነበረ ግዴለም ጊዜ ይመጣል ብለን በቃ ከዛ ጌታ ይኸው እንትን አረገኝ፣ መለሰኝ ወደ ስራ፣ እንዲያውም አለቃ ሆንኩኝ፣ ጎበኘኝ፣ ከፍ አረገኝ ብለን ይህን ጥቅስ እንጠቅሳለን። እነዚህ ጥቅሶች ወገኖቼ በደንብ ካየናቸው eschatological ወይም ስለ መጨረሻው ዘመን የሚናገሩና ጌታ ሲመጣ የሚል ድምፅ ያላቸው ናቸው። ስለዚህ እኛ የምንጠባበቀው መሆን ያለበት ወገኖቼ እዚህና እዛ ጋር የሚሆንሉን ጥቃቅን ለውጦች አይደሉም። ጌታ ሲመጣ ያዕቆብም እንደዛ ነው ያለው። ጴጥሮስም ይሄንኑ ነው ያለው። ይሄንኑ ነው ያለው። ምክንያቱም አንደኛ ጴጥሮስን ምዕራፍ 1 ላይ ቁጥር 13 ስናነብ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠንም ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ስለዚህ ይሄ eschatological ወይም ስለ መጨረሻው ዘመን የሚናገር ወይም ጌታ ሲመጣ ስለሚሆነው ነገር የሚናገር ሐሳብ ነው። አሁን ያዕቆብ ላይ ያነበብነው ምዕራፍ 5 ላይ። ስለዚህ ጌታ ሲመጣ ምን ያደርገናል? ከፍ ያደርገናል። ይሄ system አዋርዶን ሊሆን ይችላል። ይሄ system ድሃ ብሎን ሊሆን ይችላል። የተናቀን ብሎን፣ የተጣልን የተረሳን ብሎን ሊሆን ይችላል። ነገር ግን የሚመጣ ዘላለማዊ ዘላቂ የኛ የሆነ መንግስት አለ። የማይናወጥን መንግስት እንቀበላለን። ስለዚህ የተዋረደ ወንድም በምኑ? በከፍታው ይመካ። ለምን? ምክንያቱም ዛሬ ሰው የሚለካው ባለው ውጫዊ ነገር ስለሆነ፣ ባለው ሀብት ስለሆነ ያ ታይቶ ተዋርዷል፣ ተንቋል። ነገር ግን እግዚአብሔር የሚመዝነው ደግሞ በባህሪ ነው፣ በማንነት ነው፣ በውስጥ ነው። በእግዚአብሔር ሚዛን ደግሞ እየከበረ ነው። ስለዚህ ባህሪን value የሚያደርግ፣ እምነትን፣ አሁን እዚህ ጋር ተመልከቱ፣ እምነትን፣ እውቀትን፣ ጽናትን፣ ፍጹምነትን፣ ምሉእነትን፣ ፍቅርን፣ ተስፋን፣ እነዚህ ባህሪያት ናቸው። እነዚህ በሙሉ አሁን ያነበብኩላችሁ ክፍል ውስጥ እናያቸዋለን። እነዚህን value የሚያደርግ መንግስት ይመጣል። ለምሳሌ ይሄ አሁን ያለንበት ስርዓት እውነተኝነትን value የሚያደርግ አይደለም። እንዲያውም እውነተኛ ሰዎች በብዙ ይጎዳሉ። አጭበርባሪዎቹ ናቸው የሚከብሩት። የትኛውንም godly የሆኑ ባህሪ value የማያደርግ system ውስጥ ነው ያለነው። ያን value የሚያደርግና የሚያከብር፣ የሚሾም፣ የሚሸልም ስርዓት እየመጣ ነው ወገኖች፣ እየመጣ ነው፣ እየመጣ ነው። ስለዚህ የተዋረደ ወንድም ግን በከፍታው ያንን እያየ ማለት ነው። ባለጠጋው ግን ይላል፣ ወንድም አይለውም፣ ባለጠጋው ግን በውርደቱ ይመካ ይላል። እየመጣለት ነው ውርደት። ለምን? ምን ብሏቸዋል? ምዕራፍ 5 ላይ ባለጠጎች ያልናቸውን ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምጦ ይጮሃል፣ የአጃጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷልና። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል፣ ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ስለዚህ እነዚህ ሰዎች ለጥፋት፣ ለሲኦል፣ ለገሃነም እየተዘጋጁ ያሉ ሰዎች ናቸው። ለገሃነም training እያደረጉ ያሉ፣ እያሟሟቁ ያሉ ናቸው። ተመልከቱ። Okay። ስለዚህ ምንድን ነው የሚነግረን? ይሄ ሰው የተዋረደ የምትሉት ሰው ባህሪው ተሰርቷል። ጽናት አለው፣ ትዕግስት አለው፣ እውቀት አለው፣ ፍቅር አለው፣ ተስፋ አለው። በእምነት ባለጠጋ ነው። የነጠረ በእሳት የተፈተነ ወርቅ አለው። እምነቱ እንደ ነጠረ እምነት ነው። ስለዚህ ማንም የሚወስድበት የለም። ይሄን ከሱ ሊሰረቅ አይችልም። ነገር ግን ባለጠጋው አለኝ የሚለው ሀብት ግን ምን ይለዋል? እንደ ሳር አበባ ያልፋልና ይላል። ፀሐይ ከትኩሳት ጋር ይወጣልና ሳርንም ያጠወልጋልና አበባውም ይረግፋልና የመልኩም ውበት ይጠፋልና እንዲሁም ባለጠጋው በመንገዱ ይዝላል። ወገኖቼ ተመልከቱ፣ በኃይለ ሥላሴ ዘመን ኢትዮጵያ ውስጥ በጣም ባለጠጎች የተባሉ፣ አንቱ የተባሉ፣ አፈር አይንካቸው የተባሉ ሰዎች ነበሩ። ስርዓት ሲለወጥ ግን ፀሐይ ከትኩሳት ጋር ስትወጣ ወገኖች አመዳም ነው የሆኑት፣ ምስኪን ነው የሆኑት። ብዙዎቹ እስር ቤት ነበሩ። ከእስር ቤት ሲወጡ በጣም የሚያሳዝን ኑሮ ነበር የሚኖሩት። በደርግ ዘመን ደግሞ ምስኪኖች የነበሩት ናቸው ወደ ስልጣን የመጡት። ግን በጣም በለጠጉ፣ በጣም ናጠጡ፣ በጣም ምን አሉ። ነገር ግን ያ ስርዓት ሲወድቅ ፀሐይ ከትኩሳት ጋር ስትወጣ እንደ ሳር ጠወለጉ፣ እንደ አበባ ረገፉ፣ የመልካቸው ውበት ጠፋ። ከዛ ደግሞ ፀጉራቸው ጨበሬ የሆነ፣ ሸበጥ ያረጉ፣ ቁምጣ ያረጉ ደግሞ ታጋዮች ተጋዳላይ የሚባሉት ደግሞ መጡ። እኔ I was there በ83 በኢትዮጵያ አቆጣጠር በ91 አዲስ አበባን ሲቆጣጠሩ I was there። ባላገሮች፣ ከተማ ማያውቁ፣ ያልተማሩ፣ ፈንጂና መሳሪያ የታጠቁ ገቡ። ወገኖቼ ከጥቂት ዓመታት በኋላ ግን ናጠጡ ናጠጡ። ከዛስ ይኸው በቅርቡ እንደምናየው ደግሞ ሌላ መጣ፣ ብልጽግና የሚባል። እነሱ ደግሞ የሆኑትን ሆኑ። የምታውቁት ነው፣ መንገር አያስፈልገኝም። ይሄ ይቀጥላል። ፀሐይ ከትኩሳት ጋር ይወጣል፣ ሳርንም ያጠወልጋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። ብልጥግና ማለት እንደዚህ ነው። ስለዚህ በዙሪያችን በሰበሰብነው አይደለም በእግዚአብሔር የምንለካው። በእግዚአብሔር የምንለካው በማንነታችን ነው፣ በባህሪያችን ነው፣ ክርስቶስን በመምሰላችን ነው። ስለዚህ ስጠቀልልላችሁ በልዩ ልዩ ፈተና ውስጥ ስናልፍ፣ ልዩ ልዩ ፈተና ሲደርስብን እንደ ሙሉ ደስታ እንድንቆጥረው የሚያደርገን አንደኛ የምናገኘውን ነገር ማወቃችን ነው። በዚያ ማን ነው የሚያደርገው? እግዚአብሔር እንደሚያደርገው ማወቃችን ነው። የእግዚአብሔርን sovereignty፣ ከእግዚአብሔር በላይ ውጪ በእኔ ላይ ማንም ስልጣን የለውም የሚለው ነው። ሁለተኛ ነገር ደግሞ አሁን እዚህ ጋር የሚያስገኝልን ጽናት ብቻ ሳይሆን ደግሞ ቆይቶ በሂደት የሚያስገኝልንን ምንም የማይጎላቸው ፍጹማንና ምሉዓን ሰዎች መሆናችንን ነው። ከዛስ ደግሞ ጌታ ሲመጣ የሚያስገኝልንን የህይወትን አክሊል ነው። እሱም ደግሞ በትንሣኤው በስጋችን ላይ የሚገለጠው ክብር ነው። Okay፣ ምንድን ነው በፈተና ውስጥ እንድናጉረመርም እንድናጉተመትም የሚያደርገን፣ እንድንዝል፣ እንድንወድቅ፣ ተስፋ እንድንቆርጥ፣ እግዚአብሔር እንድንተው፣ ከመንገድ እንድንወጣ የሚያደርገን ምንድን ነው? አንደኛ የጥበብ መጉደል ነው። ምክንያቱም ጥበብ እግዚአብሔር በእኛ ውስጥ የሚሰራውን ስራ የምናስተውልበት፣ የምንገነዘብበት፣ የምንረዳበት ንጥረ ነገር ነው። መፍትሄው ምንድን ነው? ጥበብ ሲጎለን ምልክቱ ማጉረምረም ነው በፈተናችን ውስጥ። መፍትሄው መጸለይ ነው፣ እግዚአብሔርን መለመን ነው። ነገር ግን ለመለመን ደግሞ የሚያስፈልገን አንድ ነገር ኢሙና ነው፣ በእግዚአብሔር መታመን ነው። እግዚአብሔር ብቻ ማለት ነው። እግዚአብሔር ብቻ። ሌላው ምንድን ነው የሚያስፈልገን ካልን በአይምሮ መታደስ መለወጥ ነው። ያስተሳሰብ ለውጥ ነው። ያስተሳሰብ ህዳሴ ነው የሚያስፈልገን። ምንድን ነው እሱ ካላችሁ ዛሬ ያለንበትን status ብቻ ሳይሆን ነገ ጌታ ሲመጣ የሚኖረንን status እያሰብን፣ የእኛም ብቻ አይደለም፣ ዛሬ እግዚአብሔር እጁን ታጥቦ የፈጠራቸው ምንላቸው ሀብታሞች፣ የተመቻቸው፣ የተንደላቀቁ፣ እግዚአብሔርን ማያውቁ ነገር ግን የደመቁ፣ በቃ ያሸበረቁ፣ እነሱን ስንመለከትና ራሳችንን ስናይ ምን አይነት አመለካከት ነው ያለን?
ያንን እያየን ውርደታቸውን ነው የምናየው፣ የነገውን ውርደታቸውን። እኛ ራሳችንን እያየን የነገ ከፍታችንን ነው የምናየው ወይስ የአሁኑን ብቻ? ወገኖቼ፣ እስከ ቁጥር 12 ድረስ ባየነው በዚህ ክፍል ውስጥ በጣም ብዙ ነገር እንደተማራችሁ አምናለሁ። በእናንተ ላይ ከእግዚአብሔር በቀር ማንም ስልጣን የለውም። እግዚአብሔር ብቻ። God is sovereign ነው፣ sovereign ነው እግዚአብሔር ብቻ። ሁለተኛ፣ እግዚአብሔር እምነታችንን ይፈትናል። የሚፈትነው ግን የእምነታችንን እውነተኝነት ለማረጋገጥ ነው። በፈተና ውስጥ እንደሰት። ነገ የምናገኘውን ነገር እንወቅ። ከመፈተናችን የተነሳ ፈተናን እንደ ዕድል እንቁጠረው። ምክንያቱም የተማረ ሰው ይፈተናል። ፈተና ላይ ሲቀመጥ ግን እንደ ዕዳ አይደለም የሚወስደው። ፈተና ላይ ሲቀመጥ promote ሊደረግ ስለሆነ፣ ሊያድግ ስለሆነ፣ ከክፍል ወደ ክፍል ሊሻገር፣ ከአንድ ነገር ወደ ሌላ ደረጃ ሊሄድ ስለሆነ ይደሰታል። ምንም ለጊዜው የሚያስጨንቅ የሚወጣጠር ቢሆንም ፈተና፣ ውጤቱ ግን ትልቅ ነገር ነው። ስለዚህ እንደሰት። ስለዚህ ጥበብን እንለምን እግዚአብሔርን። ስለዚህ አስተሳሰባችንን እንለውጥ። የከበረውን ከተዋረደው እንለይ። እግዚአብሔር ይባርካችሁ። እንጸልያለን። የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችን አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ነገርህ እንደ ጠል ትምህርትህም እንደ ዝናብ ፈሶልናል። ጌታ ሆይ፣ የቃልህ ፍቺ አብርቶልናል። ቃልህ በተጻፈበት ኃይል፣ በተጻፈበት ብርሃን፣ በዚያ መረዳት ዛሬ ወደኛ መጥቷል። እባክህን ይሄንን ለሰሙት ወገኖቼ እምነት ይሁንላቸው፣ እውቀት ይሁንላቸው፣ ጽናት ይሁንላቸው፣ ደስታ ይሁንላቸው፣ ፍጽምና ምልአት ይሁንላቸው፣ ጥበብ ይሁንላቸው። ጌታ ሆይ፣ የአእምሮ መታደስ ይሁንላቸው፣ ተስፋ ይሁንላቸው። እንደ ተማርነው እንደ ቃልህ እንደዚሁ ይሁንልን። ጌታ ሆይ፣ እባክህን በምንም አይነት ፈተና ውስጥ ስናልፍ ይህንን እያሰብን መደሰትን አስተምረን። በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ተብሎ እንደተጻፈ በፈተና ውስጥ እግዚአብሔር ሆይ፣ እነዚህ ወገኖች ይሄን እንዲለማመዱ እኔ እጸልያለሁ። ይሄ ደስታ ከሆነልን ከተደረገልን ነገር የተነሳ የሚመጣ አይደለም። ይሄ ደስታ በመንፈስ ቅዱስ የሚሆን ደስታ ነው። ያንተ መንግስት ደግሞ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናትና አቤቱ አምላኬና አባቴ ሆይ፣ ይሄንን የሰሙ ወገኖቼ ሁሉ በኢየሱስ ክርስቶስ ስም ደስታ ይሁንላቸው። የመንግስት ደስታ፣ በመንፈስ ቅዱስ የሆነ ደስታ፣ የጽድቅና የሰላም ደስታ ይሁንላቸው። እግዚአብሔር ሆይ፣ የሰሙትን ሁሉ ለአንተ አሳልፌ እሰጣለሁ። በነገው ዕለት ጌታ ሆይ በተመሳሳይ ፕሮግራም ከወገኖቼ ጋር እገናኛለሁ። የበለጡ ሰዎች እንዲመጡ፣ ይሄንን ፕሮግራም እንዲካፈሉ፣ ልባቸው እንድትቀሰቅስ፣ ደግሞም ጌታ ሆይ የሚኖረንን ጊዜ እንድትባርክ፣ እንድታስተምረን፣ እንድትገልጥልን በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
አሜን። እግዚአብሔር ይባርካችሁ።
አሜን። ጌታ ኢየሱስ ይባርክ። ተባረክ።
አሜን። አሜን።
ጌታ ኢየሱስ ይባርክህ።
ጌታ ይባርክ።
አሜን።
ጌታ ይባርክህ አስተማሪ ወንጌላዊ ያሬድ።
እግዚአብሔር ይባርክህ።
ጌታ ኢየሱስ ይባርክ። ድንቅ ትምህርት ነው።
አሜን። አሜን። እግዚአብሔር ይባርክሽ።
ድንቅ ትምህርት። አሜን።
ይባርክ።
Hello፣ ይሰማል?
አሜን። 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 እግዚአብሔር ይባርካችሁ።
ይሰማል። እሺ።
እግዚአብሔር ቅዱስ እግዚአብሔር ይባርክ።
ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን።
ተባረክ።
በዚህ በሁለት ክፍል ረጅም ሰዓት ይመስለው ከትምህርቱ መጣፈጥ የተነሳ ብዙ የተቀመጥንም መስሎ አልተሰማኝም።
ጌታ ኢየሱስ ይባርክ።
በሁለት ክፍል የጠለቀ ትምህርት ተምረናል።
በጣም አዳዲስ ነገሮችንም አውቀናል። በጣም እኔ ጸሎት በኪሎግራም እንደሚለካም አላውቅም ነበር። በኪሎ ሜትር በርዝመቱ ሳይሆን በጸሎቱ ክብደት በጣም ልቤ ውስጥ ነው የቀረችው ይቺ ነገር። እና ስለ እምነት የተማርነው፣ ስለ ጽናት በጣም ብዙ ነገር ነው። እስቲ ያገለገሉን ሁሉ እዛው screen ም ያላችሁ እንግዲህ የከፈታችሁ እጃችሁን ዘርጉና እግዚአብሔር ይባርካችሁ እንበላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ።
ጌታ ይባርካችሁ።
መቼስ የሚያስደንቅ ነው። እግዚአብሔር ብዙ ሰዎች አሉት፣ ጥበብ የተሞሉ፣ ቃሉን የሚናገሩ፣ ቃሉን የሚያስተምሩ። እግዚአብሔር ሀብታም ነው አምላክ። እንዴት ደስ ይላል። የታደልን ነን። እሱ እንደው ቁጭ ብለን በያለንበት ማግኘት መቻላችን። የነገው ፕሮግራም እንደዚሁ በ18 ሰዓት ይቀጥላል። ግን ከዛ በፊት ማስታወቂያዎችን ወንድም በላይ መጥቶ እዚህ ይናገር እና ከዛ በመቀጠል ቄስ ዮናስ የመጨረሻውን ጸሎትና በቡራኬ ይሸኘናል። በዙምም ያላችሁ ባትወጡ እስከ መጨረሻው ቡራኬ መልካም ነው ብለን ለማስታወቅ እወዳለሁ።
ጌታ ይባርካቸው። ምሽቱን ያገለገሉንን ወንድማችን ዘማሪ አሸናፊና ወንድማችን ወንጌላዊ ያሬድን በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናችኋለን። ነገም ደግሞ በዚሁ አይነት መልክ በተመሳሳይ ሰዓት ያገለግሉናል። ስለዚህ ሁላችንም በሰዓቱ ተገኝተን ልክ በዛሬው ሰዓት እዚህና በዙም እንድንገናኝ